واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
السلام عليكم ورحمة الله وبركاته. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا محمد القائل خيركم من تعلم القرآن وعلمه، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ጅሙዓ ረጀብ 3 1438 በቁርአን ለመጠቀምና እሱንም ለመሐፈዝ የሚለው ትምህርታችን። ባለፈው ሳምንት ቁርአን ማንበብ ያለውን ትሩፋት የሚገልጹ የተወሰኑ ሐዲሶችን ጠቅሰናል። ዛሬም በአላህ ፈቃድ እንደዚሁ ቁርአንን ማንበብ ያለውን ልዩ ትሩፋት የሚገልጹ የተወሰኑ ሐዲሶችን መዳሰስ ይሆናል። ኢማሙ ሙስሊምና አቡ ዳውድ ከአቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده። ሰዎች የአላህ ቤት ላይ ተሰብስበው ቁርአንን አያነቡም፣ በመሃላቸውም አብረውም አይማማሩትም፣ አላህ ተባረከ ወተዓላ ሰኪናን ቢያወርድባቸው እንጂ፣ ረሕመቱ ቢያከናንባቸውና መላኢኮችም ቢከቧቸው እንጂ፣ አላህም ተባረከ ወተዓላ የተከበሩ እሱ ዘንድ ያሉ መላኢኮች ዘንድ በጥሩ ስማቸውን ቢያነሳ እንጂ አሉ። አንዳንድ ዘገባዎች ላይ ما اجتمع قوم يتلون كتاب الله ويتدارسونه بينهم ነው የሚለው፣ في بيت من بيوت الله የሚለው ቀይድ ሳይኖር ማለት ነው። በዚህ ሐዲስ መሰረት ከመስጂዶች መሃል አንዱ መስጂድ ላይ ተሰብስቦ ቁርአን መቅራት ያለው ትሩፋት ምን እንደሆነ ነቢ ገልጸዋል። በሌላ ዘገባ ደግሞ መስጂድ ተብሎ ሳይገደብም ይሄው አጅር እንደሚገኝ ተነግሯል። ቤትም ተሰብስበው ይማሩ፣ መድረሳ ላይ የሚማሩ፣ ስራ ቦታ ላይ የሚማሩ ተሰብስቦ ቁርአንን መቅራት፣ እንደዚሁ ደግሞ ሙዳረሳ ማድረግ፣ ተፍሲሩን ማወቅ፣ ቁርአን ውስጥ የተነገሩ አሕካሞችን ህግጋቶችን ማጥናት፣ ቁርአንን ማስተንተን፣ ለሌሎች ቁርአንን ማስተማርና ማስቀራት እዚህ ውስጥ ይካተታል። ይሄን ያደረጉ እንደሆነ ሰዎች ነዘለት ዐለይሂም ሰኪና፣ አላህ ተባረከ ወተዓላ የቀልብ እርጋታን ይሰጣቸዋል፣ ረሕመቱንም ያገኛሉ፣ መላኢኮችም ይከቧቸዋል። ስለዚህ የተከበሩ መላኢኮች ቁርአን የሚቀራን ሰው የሚማርን ሰው ከሰማይ ወርደው ይከቡታል። አላህ ደግሞ ሰማይ ላይ ካሉ መላኢኮችም ጋር ስሙን በጥሩ ያነሳል። ቁርአን በመቅራቱ የሱ ጉዳይ ሰማዩ ላይ ምድርም ላይ ትልቅ ቦታ ይሰጠዋል ማለት። ከዚሁ ቁርአንን ለመማማር መሰባሰብ እንደሚቻልና ሱና እንደሆነ እንረዳለን። በዚህ መልኩ የተሟላውን አጅር ለማግኘት ሁለትና ሶስት ሰዎች አብረው መሆናቸው በቂ ነው ኢንሻአላህ ተዓላ። ነገር ግን ቁጥሩ በበዛ ቁጥር አጅሩም ከፍ ይላል። ለማድረግ ከመመኘቱ ጋር ያልቻለ እንደሆነ ለብቻውም ቁጭ ብሎ ቢቀራ ይሄን አጅር ሊያገኝ እንደሚችል አንዳንድ ሐዲስ ሸርሕ ያደረጉ ዑለሞች ጠቅሰዋል። እንደዚሁ ዑቅባ ኢብኑ ዓሚር በመባል የሚታወቁት ሰሓቢ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን መስጂድ ግቢ ወይም በረንዳ አካባቢ ላይ በነበርንበት ወደኛ ጎራ አሉና ነቢዩ أيكم يغدو إلى العقيق فيأتي منه بناقتين كوماوين في غير إثم أو قطيعة رحم። ከእናንተ ውስጥ ማን ነው ዓቂቅ ወደሚባለው ቦታ ሄዶ ሁለት ትልልቅ የሆኑ ሻኛቸው ረዣዥምና ወፍራም የሆነ ግመሎችን ዘርፎ ሳይሆን ከሰው ተጣልቶና ዝምድና ቆርጦ ሳይሆን በሰላማዊ መንገድ በህጋዊ መንገድ የራሱ አድርጎ ማምጣት የሚፈልግ ማን አለ ብለው ረሱል ዓለይሂ ሰላቱ ወሰላም ጠየቋቸው። እዛ ቦታ ላይ የነበሩት ኑሒቡ ዛሊክ፣ ሁላችንም ይሄን እንወዳለን እንመኛለን፣ እንዲህ አይነት ወስፍ ያላቸው ግመሎችን ማግኘት ማይመኝ የለም። ቃለ ይህን የነብዩ አሉ፣ ከእናንተ መሃል አንዳችሁ መስጂድ ሄዶ አንዲትን ሁለት አንቀጽን የተማረ እንደሆነ እንዲህ አይነት ሁለት ግመሎችን አግኝቶ ከማምጣት ይሻልለታል፣ ይበልጥለታል። ሶስት የቁርአን አንቀጾችን የቀራ እንደሆነም የተማረ እንደሆነም ሶስት እንዲህ አይነት ግመል ከማግኘት የተሻለ ነው። አራት የቁርአን አንቀጽ መማሩ ደግሞ አራት እንዲህ አይነት ግመል ከማግኘቱ የተሻለ ነው። ወሚን አዕዳዲህነ ሚነል ኢብላ 20 30 እንዲህ አይነት ግመል ከማግኘት 20 30 ቁርአን መቅራቱ ይበልጥለታል። በሌላኛው ተመሳሳይ ዘገባ ደግሞ አቡ ሁረይራ እንዳስተላለፉት ከእናንተ ውስጥ አንዳች ወደ ቤተሰቦቹ ሲመለስ ሶስት ሊወልዱ የደረሱ ረዣዥምና ወፋፍራም የሆኑ ግመሎችን ማግኘት የሚፈልጋለ እንዴ ብለው ጠየቁ። ቁልና ነዓም፣ አዎን እንፈልጋለን አሏቸው። ቃለ ይህን ነብዩ አሉ ፈተላቱ አያትን የቅረኡ ቢህነ አሐዱኩም ፊ ሶላቲሂ ኸይሩን ለሁ ሚን ተላቲ ኸሊፋትን ዒዛምን ሲማን። ሶስት የቁርአን አንቀጾችን ሶላት እየሰገዱ መቅራት ሶስት እርጉዝ የሆኑ ሊወልዱ የተቃረቡ ትልልቅና ወፋፍራም የሆኑ ግመሎችን ከማግኘት ይሻለዋል። እነሆ በእነዚህ ሐዲሶች ነቢያችን ዓለይሂ ሰላቱ ወሰላም ቁርአንን የመማር ቁርአን ለመማር የመጣርን ትሩፋት ነግረውናል። የትሉነ ኪታብ አላህ አሉ የመጀመሪያው ሐዲስ ላይ የሚያነቡ አሉ፣ በማንበብ የሚገኝ አጅር አለ። ወየተዳረሱነሁ የሚያጠኑት፣ የሚመረምሩት፣ የሚማማሩት ማንበቡም የሚያስገኘው ራሱን የቻለ አጅር አለ። ቁርአንን ለማወቅ መጣርና መማሩ የሚያስገኘው ሌላ አጅር አለ። አልዕልሙ ቢተዓሉም እውቀት የሚገኘው በመማር ነው። ሳይማሩ አዋቂ መሆን አይቻልም። አላህ ተባረከ ወተዓላ ነቢያችንን ጌታዬ ሆይ እውቀት ጨምርልኝ በል ብሏቸዋል። እንደዚሁ ደግሞ ሐዲሱ ላይ አፈላ የግዱ አሐዱኩም ኢለል መስጂድ አሉ። አንዳችሁ ወደ መስጂድ ሄዶ ሁለት አንቀጾችን መቅራቱ ከሁለት ግመሎች ይበልጥለታል አሉ። በዚህ አነጋገራቸው ለመማር ምቹ ቦታ፣ ለሕፍዝ ምቹ ቦታ፣ ቁርአን ለማንበብ ምቹ ቦታ መስጂድ እንደሆነ ገልጸዋል። መስጂድ ላይ ቁጭ ብሎ ቁርአንን ማንበብ፣ መማር፣ መሐፈዝ የተሻለ ነው የምንለው መስጂድ ላይ ካለው ሰኪና እርጋታ አንጻር። ከዚህም በተጨማሪ ደግሞ መስጂድ መቀመጡ ራሱን የቻለ አጅር አለው። ሐሳብ የሚሰበሰበው ሀም ገም የሚጠፋው ስለ አዱንያ ማሰብ የሚቀረው መስጂድ ሲኮን፣ ቤት ስንሆን፣ መንገድ ላይ ስንሆን፣ ስራ ቦታ ላይ ስንሆን የሚያሳስበንና የሚያስጨንቀን ሁሉ መስጂድ ለመግባት ጫማችንን ስናወልቅ ይጠፋል። ከመስጂድ ሲወጡ ደግሞ መስጂድ ላይ የነበረን ሐያት ደግሞ ያማረ ከሆነ ከመስጂድ ስንወጣም እንዲህ አይነቱ ባህሪ አብሮን ከኛ ጋር ለረጅም ሰዓት ይቀጥላል። የመስጂድ ሐያታችን እንዲያምር የሚያደርገው ደግሞ መስጂድ ውስጥ ቁርአን መቅራት ነው፣ ዒልም መማር ነው፣ መሐፈዝ ነው፣ የሐፈዙትን ሙራጃዓ ማድረግ ነው። ይሄን ማድረጉ በራሱ ሰኪና ይሰጣል። መስጂድ መቀመጡ በራሱ ሰኪና ይሰጣል። ለሓጃው እንኳ መስጂድ መቀመጥ ትልቅ አጅር እንዳለው ዑለሞች ጠቅሰዋል። ሰውን እየጠበቀው እንኳ ቢሆን አሉ ኢማሙ ነወዊ ረሒመሁላህ ተዓላ መስጂድ በመቀመጡ የሚያገኘው አጅር አለ። ለአዱንያዊ ሓጃው እንኳ ወጥቶ ቢሆን መስጂድ ላይ ሰውን እየጠበቀው እንኳ ቢሆን አጅር አለው። የአላህ ቤት ነው። የአላህ ቤት ገብቶ ባዶን የሚወጣ የለም። አላህ ከሪም ነው ተባረከ ወተዓላ። ሰዎች እንኳን እንግዳ ቤታቸውን መጥቶ የአቅማቸውን ሽር ጉድ ይላሉ፣ ለማብላት ለማጠጣት ይጠራሉ። አላህ ተባረከ ወተዓላ ባሮቹ ቤቱን ገብተው እንዴተኛውን ቤት እንዲወጡ አያደርግም። ይምራቸዋል፣ ይቅርታ ያደርግላቸዋል፣ ሰኪና ይሰጣቸዋል። ሰኪና የሚሰጡ ቦታዎችን ልናበዛ፣ ሰኪናና ሰላም የሚሰጡ ስራዎችንም ልንሰራ ይገባናል። ቁርአን መቅራትና መሐፈዝ፣ ሙራጃዓ ማድረግ፣ ሙዳረሳ ማድረግ፣ መማማር ነው። ይሄን የሚያደርግ ሰው አላህ ተባረከ ወተዓላ ለቀልቡ ሰኪና ይሰጠዋል። መላኢኮች ዙሪያውን ይከቡታል፣ እሱን ለማክበርና ለማላቅ ተብሎ አላህ ተባረከ ወተዓላ ሰማይ ላይ ካሉ መላኢኮች ጋር ስሙን በጥሩ ያነሳል። አያችሁ ባሪያዬን ሰዎች እየሰሩ እየተኙ በአዱንያ መሽጉል ከመሆናቸው ጋር እሱ የኔን ቁርአን እያነበበ ነው፣ እየተማረ ነው፣ እያስተማረ ነው ብሎ ዩባሂ ቢሂ ተባረከ ወተዓላ። አቅል ያለው ሁሉ ይሄን የቁርአንን ትሩፋት ሰምቶ ቁርአንን ቸላ ሊል አይገባውም። በቀኑ ክፍለ ጊዜ የሆነ ሰዓት ላይ ማታ ላይ የሆነ ወቅት አመቻችቶ ቁርአን ሊቀራ ይገባዋል። አንችልም፣ ኃላፊነት አለብኝ፣ ስራዬ ብዙ ነው ሲሉ ነው ሰዎች የምንሰማው። ሰሓቦችም ኃላፊነታቸው ብዙ ነበር፣ ስራቸው ብዙ ነበር፣ እድሜያቸውም እንደዛው የተለያየ ነበር። ተምረዋል፣ ጥረት አድርገዋል።
አልችልም የሚለውን በሽታ ነቅለን ልናወጣው ይገባል። ቢሐውሊላሂ ወቁወቲሂ የማይቻል ነገር የለም። ቁርአን በእድሜ የተገደበ አይደለም፣ በጾታ የተገደበ አይደለም፣ በዘርና በጎሳም የተገደበ አይደለም። ሊየኩነ ሊልዓለሚነ ነዚራ ነው ያለው። ለዓለም በሙሉ ማስጠንቀቂያ እንዲሆን ነው የወረደው። ፈየተዓለመ ሚንሁ አየተይን፣ ቁርአንን በአንዴ ካልሸመደድኩት አይባልም። ቀስ በቀስ ነው ቁርአን ሊገባን የሚችለው፣ ሒፍዙም ይሁን አቀራሩም ይሁን ማለት ማዕናውም ጭምር። ፈየተዓለመ ሚንሁ አየተይን አለ ነብዩ ሰለላሁ ዐለይሂ ወሰለም። በአንዴ አንዱን ገጽ ሙሉ ካልሐፈዝኩኝ ሕፍዝ አልችልም፣ ግማሹን ካልሐፈዝኩኝ ሕፍዝ አልችልም፣ አንድን ሱራ ሙሉ በሙሉ በአንድ ጊዜ መሐፈዝ ካልቻልኩኝ ሕፍዝ አልችልም ማለት ነው ብለው ተስፋ የሚቆርጡ አሉ። አንዲትን አንቀጽ ሐፈዝ በአንድ ቀን። ይሄን የለመደን ስንሄድ ደግሞ ሁለት እናድርገው፣ ሶስት እናድርገው። ምንም ካለ መሐፈዝ አንድ ሱራ መሐፈዝ ይሻላል። አቅላችን ደግሞ ያስለመድነውን ነው የሚለምደው። ፈየተዓለም ነው ዕልም የሚገኘው በመማር ነው። መማሩም ደግሞ መንገዱ ቀላል ላይሆን ይችላል። መደጋገም፣ መመላለስ፣ መድከም ሊያስፈልገው ይችላል። ከምንም በፊት ደግሞ ጊዜና ልብ መስጠት ያስፈልገዋል። 10 ደቂቃ ቁጭ ብለው ያነቡና ጥለውት ይሄዳሉ። 3 ቀን 4 ቀን ወይም ደግሞ አንድ ወር 2 ወር ይሞክሩና አይገባኝም ብለው ይሄዳሉ። ይህ ተገቢ አይደለም። ቁርአኑ የወረደው በ23 ዓመት ነው። ሲወርድ ራሱ إنا سنلقي عليك قولا ثقيلا ተብሏል። ዋህይ ነቢዩ ላይ ሰላቱ ወሰላም ሲወርድ በላብ ይጠመቁ እንደነበረ ተነግሯል። ገና ቁርአኑ ሲወርድ اقرأ እያላቸው ጅብሪል ይጨምቃቸው ያፈናቸው እንደነበረ ተነግሯል። ቁርአንን የፈለገ ዕልምን የፈለገ ሊደክም ይገባዋል ማለት ነው። መጀመሪያ ላይ አካሉ ይድከም እንጂ ውስጡ ግን ሰላም ያገኛል፣ ሰኪና ያገኛል። ለፍቶ ደክሞ የተማረው ትምህርት አኼራ ላይ ደረጃ እንደሚጨምርለት ወደ አላህ እንደሚያቃርበው ሲያቅ የውስጥ ሰኪናን ያገኛል። ከዛ መማር ላይ ሰብር ያስፈልጋል፣ ትዕግስት ያስፈልጋል። እንደዚሁ ደግሞ ቀስ ብሎ መጓዝ ያስፈልጋል። ምንም እድሜያችን ቢገፋ ቁርአን ገር ነው። አሊፍ ብለን ልንጀምር ይገባል። ቁርአንን በየትኛውም መልኩ ማንበቡ ትርፋማ ያደርጋል። ቁጭ ብለን ለብቻችን መቅራትም አጅር አለው። ከሰዎች ጋር ቁጭ ብለን በመማማር መልኩ መቅራትም አጅር አለው። እንደዚሁ ደግሞ ተፍሲሩን ለማወቅ ደርስ መሳተፍም ራሱን የቻለ አጅር አለው። ሶላት ውስጥ ሆነን መቅራትም ራሱን የቻለ አጅር አለው። ወደ መስጂድ ሄዶ ሁለት አንቀጽ መቅራቱ ከሁለት ትልልቅ ግመሎች ይበልጥለታል። ሶስት አንቀጽ መቅራቱ እንደዚሁ። በቀራው አንቀጽ ልክ ደግሞ የሚያገኘው አጅር የቀራውን አንቀጽ የሚያክሉ ግመሎችን ከማግኘት ይበልጥለታል። ሶላት ውስጥ በመቅራትም ደግሞ አጅር እንዳለ ሲገልጹ فثلاث آيات يقرأ بهن أحدكم في صلاته خير له من ثلاث خليفات። ሶላት ውስጥ የምንቀራው ሶስት የቁርአን አንቀጽ ከሶስት ሊወልዱ ከቀረቡ ወፋፍራም ከሆኑ ግመሎች ይበልጥለታል። ይህ ትልቅ የሆነ ንግድ ነው። የነቢዩ ዓለይሂ ሰላቱ ወሰላም ተርቢያም ልዩ እንደነበር የሚያሳይ ነው። አህለ ሱፋ የሚባሉ በረንዳ ላይ ይኖሩ የነበሩ ቤት መግቢያ የሌላቸው ከተለያየ ቦታ መጥተው ነቢዩ ጋር ይማሩ የነበሩ ሰዎች ችግር ላይ ያሉ ናቸው። እንደው ምኞታቸው የራሳቸው ንብረት በኖራቸው፣ መተዳደሪያ በኖራቸው፣ ቤት በኖራቸው ነው። ፈነቢዩላህ ዓለይሂ ሰላቱ ወሰላም ለእነሱ የሚሆን ምሳሌ ነው ያቀረቡላቸው። ከእናንተ ውስጥ አቂቅ ወደሚባለው ቦታ ሄዶ ከመዲና ቅርብ የሆነ ቦታ ነው። ዝምድና ሳይቆርጥ ሳይዘርፍ ከሰው ሳይጣላ ግመል አምጥቶ ለራሱ ማድረግ ማን ይመኛል አሏቸው። ሁላቸውም እንደሚመኙ ነገሯቸው። እነሆ ያላችሁበት ዒባዳ ይሻላል፣ ቁርአን መቅራታችሁ ግመል ከማግኘት ይሻላል ይሏቸዋል። ሌላ ጊዜ ደግሞ ወደ ቤታችሁ ስትመለሱ ወፋፍራም የሆኑ ሊወልዱ የደረሱ ሶስት ግመሎችን ማግኘት ማን ይወዳል ማን ይፈልጋል ብለው ይጠይቋቸዋል። ችግር ያለበት ሰው ሁሌ መለወጥን ይመኛል። በሆነ መልኩ እንኳ ሐጃው እንዲሳካ ተስፋ ያደርጋል። ቀን ስራ ውሎ ማታ ቤት ሲገባ የተለያዩ የሚፈልጋቸው ነገሮች ቤቱ ውስጥ ቢገኙ ደስ ይለዋል። የአላህን ከላም ማንበቡ ከዚህ እንደሚሻል ረሱላችን ዓለይሂ ሰላቱ ወሰላም ነግረዋል። ቁርአንን መቅራት መቼም ማይከስር ሀብት ነው፣ ማይቀንስ ካዝና ነው። አንዲትን አንቀጽ ማንበብ ብዙ አያደክምም፣ ረዥም ጊዜ አይወስድም። ከመሆኑም ጋር አጅሩ ቋሚ ነው፣ ከግመሎች ይበልጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም።
ግመል ለማግኘት፣ በሬ ያለበት አካባቢ ላይ በሬ ለማግኘት፣ በመኪና ዘመን መኪና ለማግኘት ብዙ ያስለፋል። ነብዩ ሰለላሁ ዐለይሂ ወሰለም በጊዜው የነበረውን ውዱን ንብረት ምሳሌ አድርገዋል ግመልን። ውዱ ንብረት በሬ የሆነበት ቦታ ላይ በበሬ ምሳሌ ማድረግ ይቻላል። መኪና የሆነበት አካባቢና ዘመን ላይ በመኪና ምሳሌ ማድረግ ይቻላል። ቤትህ ስትገባ ግቢ ውስጥ ሶስት ሞዴላቸው አዲስ የሆነ መኪናዎችን ማግኘት ትፈልጋለህ? አዎ፣ እነሆ ሶስት አንቀጽ መቅራት ከዚህ ይሻላል ማለት እንችላለን። ገበሬውንም ደግሞ እንደዚሁ ወደ ቤት ስትመለስ አራት በሬዎችን ግቢህ ላይ ማግኘት ትፈልጋለህ? ትወዳለህ? አዎን ያለ እንደሆነ ነው አራት የቁርአን አንቀጽ መቅራት ከአራት በሬ ይሻላል። የሰው ልጆች ጥቅሙን በግልጽ የሚያውቁት ነገር ሲሆን ይጓጉለታል። ወሀከዛ አንዲትን አንቀጽ መቅራት ብዙም አያደክምምም፣ ረዥም ሰዓትም አይወስድም። ነገር ግን ከግመል ይሻላል፣ ከአንድ ግመል ይሻላል፣ ከአንድ መኪና ይሻላል፣ ከአንድ በሬ ይሻላል። አንድ በሬ ለመግዛት አንድ መኪና ለመግዛት ብዙ ድካም አለው፣ ውጣ ወረድ አለው። ከተገኘ በኋላም ደግሞ ሊሞት ይችላል። መኪናው ሊወድቅና ሊገለበጥ ይችላል፣ ሊከስር ይችላል ማለት ነው። ልፋቱ ከንቱ ሊሆን ይችላል። ወሀከዛ አዱንያ ላይ ዓላማቸውን የዘነጉ ሰዎች ምሳሌያቸውም ይሄ ነው። ለፍተው ደክመው ያመጡት ንብረት ይከስራል። አኼራ ላይ ሐያታቸውን ይከስራሉ። ምንም ሳያደርጉ ባዶ እጃቸው አላህ ዘንድ ይቀርባል። አሊያ ደግሞ በቂ ዝግጅት ሳያደርጉ ይቀርባል። ዱንያ ላይ ይለፉለት ይደክሙለት የነበረው ሁሉ ከንቱ ይሆናል። አማ መልካም ስራ፣ ኢማን፣ ቁርአን፣ ሶላት፣ ዒባዳ አላህ ዘንድ ይቀመጣል። ኸይር ነው፣ በላጭ ነው፣ አይከስርም። وهكذا አቡ ሁረይራ رضي الله عنه وأرضاه ያስተላለፉት ሐዲስ لا حسد إلا في اثنتين አሉ ነቢ ሰለላሁ ዐለይሂ ወሰለም። ሁለት ነገሮች ላይ እንጂ ቅናት የለም አሉ ነቢ ሰለላሁ ዐለይሂ ወሰለም። አንደኛው رجل علمه الله القرآن فهو يتلوه آناء الليل وآناء النهار፣ አላህ ተባረከ ወተዓላ ቁርአን ያሳወቀው የቁርአን እውቀትን የሰጠው ቀንም ማታም የሚያነብ ሰው ላይ መቅናት ይቻላል። فسمعه جار له فقال ليتني أوتيت مثل ما أوتي فلان። ጎረቤቱ ሲቀራ ሲያስቀራ ሲማር ሲያስተምር ሰምቶ አይቶ እንደው ለእኔም እንደሱ የቁርአን እውቀት ቢኖረኝና ሌት ተቀን በቀራሁት ባስቀራሁት ብሎ መመኘት ይችላል። ሌላኛው ደግሞ አላህ ሀብት ሰጥቶት ሀብቱን በአግባቡ ወጪ ሲያደርግ አይቶ እንደው ለእኔም የገሌ አይነት ገንዘብ በኖረኝና መልካም ነገር ላይ ወጪ ባረኩኝ ብሎ መመኘት ይቻላል። ይህ ምኞት ነው፣ ምቀኝነት ሳይሆን። ምቀኝነት ሐራም ነው፣ ከተከለከሉ ከከባድ ወንጀሎች መሃል አንዱ። ይህ ግን መልካምን ነገር መመኘት ነው። መልካም ነገር ያለውን ሰው መልካም ነገር ባርከንለት ወደነው እሱ እንዲህ ነገር በማግኘቱ ተደስተን የእሱ እንዳለ ሆኖ ለእኔም እንዲህ አይነት ነገር አላህ በሰጠኝ ብሎ መመኘት ችግር የለውም። ምቀኝነቱ የእሱ ከሱ ተወስዶ ለእኔ በተሰጠኝ አሊያ ደግሞ የእሱ በተቃጠለና ዜሮ በሆነ ለእኔ የእሱ አይነት በነበረኝ ብሎ መመኘት ይህ ምቀኝነት ነው። የሰራነውን ዒባዳ ዜሮ የሚያደርግ ምንም በማናገኘው ነገር እንድንታመምና ውስጣችን እንዲታመም የሚያደርግ ነገር የሸይጣን ባህሪ ነው፣ የአይሁዶችን ባህሪ ነው። ይህ መጥፎ ባህሪ ብዙ ሰዎችን ያጠቃል። ጥቂቶች አላህ ተባረከ ወተዓላ የጠበቃቸው ካልሆኑ በስተቀር ከዚህ አይድኑም። እንደውም በጣም የሚበረታው ባለስልጣናትና እውቀት አላቸው የሚባሉ ሰዎች ዘንድ እንደሆነ ይነገራል። እገሌ ለምን በለጠኝ፣ ዒልሙ ላይ ከኔ ይልቅ ለምን ስኬታማ ሆነ፣ ተሰሚነት ሰዎች ዘንድ ለምን አገኘ፣ መሰል የሆኑ ጥያቄዎች ውስጡ ላይ እንዲነሱ ያደረገ ሸይጣን እሱ ጋር ያለው ኸይር እንዲወገድ ያደርጋል። እንደዚሁ ደግሞ ተማሪዎች መሃልም ይሄው በሽታ ሊኖር ይችላል። አንዱ ተማሪ ከሌላው ተማሪ ይልቅ አስተማሪው ዘንድ ቅርብ ሲሆን፣ አሊያ ደግሞ በፋህም ከሌሎች ሲበልጥ ከታች ያሉት ሊመቀኙ ይችላሉ። እንዲህ አይነት በሽታ ውስጡ ላይ ያለበት ሰው ጌታውን ሊማጸንና ቶሎ ብሎ ራሱን ሊያጠራ ይገባዋል። የአላህን ቀደርም ጭምር መጻረር ነው። أم يحسدون الناس على ما آتاهم الله من فضله፣ አላህ በትሩፋቱ ለሰዎች በሰጠው ነገር ለምን ይመቀኛሉ? አላህን ያለ አግባብ ነው የቀደርከው ያሉ። አላህ ለሰዎች በሰጣቸው ኒዕማ ልዩ ተሰጥኦ መመቃኘት አላህን ያለ አግባብ ነው የፈረድከው፣ ቀደርህ ልክ አይደለም ጭምር ያለ ነው። ሐሰድን ልንጠነቀቀው ይገባል። ከሙስሊም ጋር በጭራሽ አይሄድም። በመልካም ነገር ግን መቅናቱ ችግር የለም። የእሱ እንዳለ ሆኖ ለእኔም እንደሱ በኖረኝ እንዲህ አደርግበት ዘንድ ይቻላል። ለመልካም ነገር ከሆነ ነው መቅናት የሚቻል። ሌላው እንደዚሁ ቡረይዳ አልአስለሚ በመባል የሚታወቀው ውዱ ሰሓቢ ረዲየላሁ ዐንሁ ወአርዳህ እንደተናገረው وكل أصحاب رسول الله صلى الله عليه وسلم أحباب عن النبي قال إن القرآن يلقى صاحبه يوم القيامة حين ينشق عنه قبره كالرجل الشاحب إلى آخر الحديث።
ቁርአን አዱንያ ላይ ይቀራው ይሐፍዘው ይሰራበት የነበረን ሰው ገና የቅያም ቀን ቀብሩ ሲከፈት ያገኘዋል። ቁርአኑ كالرجل الشاحب እንደ ከሳና እንደ ገረጣ ሰው ሆኖ ፊት ለፊቱ ይቆማል። فيقول هل تعرفني እኔን ታውቀኛለህ እንዴ ብሎ ይጠይቀዋል። የቁርአኑ ሰዋቡ ነው ብለዋል ዑለሞች رحمهم الله تعالى። ቁርአኑ መኽሉቅ አይደለም፣ የአላህ ንግግር ነው። ቁርአኑ ራሱ እንደ መኽሉቅ ሆኖ ሰው መስሎ ፊት ለፊት ቆሞ ያናግረዋል ማለት ሳይሆን የቁርአኑ አጅሩ በሰው ተመስሎ ያውም ሻሒብ ሆኖ የከሳ የተጎሳቆለ ሰው መስሎ ፊት ለፊቱ ቆሞ ታቀኛለህ እንዴ ይለዋል። فيقول አዱንያ ላይ ቁርአንን ይቀራ የሐፍዝ ይሰራበት የነበረው ሰው ما أعرفك አላቀውም ይለዋል። فيقول ይህኔ أنا صاحبك القرآن الذي أظمأتك في الهواجر وأسهرت ليلك፣ እኔ ቀን ላይ እንዳትበላ እንዳትጠጣ ሳደርግህ የነበርኩት ሌሊት ላይ ደግሞ እንዳትተኛ ሳደርግህ የነበርኩት ቁርአን ነኝ። وإن كل تاجر من وراء تجارته፣ እነሆ በዚህ ዕለት ነጋዴዎች አዱንያ ላይ ይነግዱት ከነበረው የንግድ አይነት ኋላ ነው የሚሄዱት፣ አንተ ደግሞ ንግድ የሚባልን ሁሉ ከፊት ለፊት አድርገህ ነው የምትሄደው ይለዋል። ከዛ ቀጥሎ ንግስናን አላህ በቀኝ እጁ ያደርግለታል። መቼም ሳይሞቱ ለዘላለም በደስታ መኖርን በግራ እጁ ያደርግለታል። የክብር ዘውድ ራሱ ላይ ይደረጋል። ወላጆቹ ሁለት የአዱንያ ሰዎች ቢሰበሰቡ ዋጋ ሊያወጡለት የማይችሉትን ውድ የሆነ ልብስን ይለብሳሉ። ወላጆቹም ይህን ለመልበስ የቻልነው ምን አድርገን ነው ብለው በደስታ ይጠይቃሉ። ቢአኽዚ ወለዲኩማ አልቁርአን፣ ልጃችሁ ቁርአን በመቅራቱ ነው፣ ቁርአን በመሐፈዙ ነው፣ በቁርአን በመስራቱ ነው ይሏቸዋል። ከዛም ደግሞ እሱን اقرأ واصعد في درج الجنة وغرفها፣ ቁርአን አዱንያ ትቀራ እንደነበረው ቅራ፣ እየቀራህ ሳለ ደግሞ ውጣ፣ ወዴት? في درج الجنة የጀነት ደረጃ ላይ፣ وغرفها ክፍሎቿ ላይ ውጣ ግባ። فهو في صعود ما كان يقرأ፣ መቅራት እስካላቆመ ድረስ ወደ ላይ መውጣትን አያቆምም። هدا كان أو ترتيلا፣ የፈጠነም ይቅራ ቀስ ያለም ይቅራ ወደ ላይ ይወጣል። ይህ ኢማሙ አሕመድ ኢብኑ ማጀህ የዘገቡትና ኢማም አልባኒ رحمه الله تعالى ሶሒህ ያሉት ሐዲስ ነው። ይሄ እጅግ በጣም የሚያጓጓ ፈድል ነው። ቁርአን ጥቅሙ ዘርፈ ብዙ እንደሆነም የሚያሳይ ነው። ولكن صاحب القرآن መሆን የግድ ነው። ይህም ማዕረግ ለማግኘት የቁርአን ጓደኛ መሆን የግድ ነው። በሳምንት አንዴ በወር አንዴ ሲመቸን ክፍት ሰዓት ስናገኝ ሳይሆን ቁርአንን ጓደኛችን ነፍሳችን ልናደርገው ይገባል። በየጊዜው ምግብ ፈልገን እንደምንበላው አየር እንደምንተነፍሰው ቁርአን ከኛ ጋር ሊኖር ይገባል። ሳሒብ የሚባለው ይሄኔ ነው። ልክ የቅያም ቀን አስቸጋሪ የሆነው ወቅት ላይ ነገሮች ሁሉ የሚለዋወጡበት ወቅት ላይ ከቀብሩ ልክ ሲወጣ ቁርአን ፊት ለፊቱ የከሳ የገረጣ ሰው መስሎ ይጠብቀዋል። ሀከዛ ቁርአንን መቅራት፣ ቁርአንን መያዝ፣ በቁርአን መኖር የሰውን አሕዋል ይቀይረዋል ነው ዱንያ። ቁርአን የቀራ ሰው እንደ ልቡ አይበላም። መቅራት በምንልበት ጊዜ ቃሉን መሸምደድ ብቻ አይደለም፣ ሰፊ ነው። ሰሓቦች ዘንድ ቁርአን የቀራ ሰው ሲባል ቁርአንን የቀራ የሐፈዘ ተፍሲሩን ያወቀ ለህጉ ተገዥ የሆነ ማለት ነው። ሰሓቦችና ደጋግ ቀደምቶች ዘንድ ቃሪእ ማለት ዓሊም ማለት ነው። ዛሬ ግን ብዙ ቃሪዎች አሉ ሽሩጥ ሰላትን የማያውቁ፣ አርካን አልእስላምን በአግባቡ ያልተረዱ አሉ። ይህ አይደለም የቁርአን ዓላማው። ቁርአንን በቀራን ቁጥር አኽላቃችን ሊቀየር ሊስተካከል ይገባዋል። كالرجل الشاحب ቁርአን የቀራ ሰው ስሜቱን ስለሚቆጣጠር በብዙ ነገር አላህን ስለሚፈራ ስሜቱን በመቆጣጠርና አላህን በመፍራቱም ብዙ የሚተዋቸው ነገሮች ስላሉ ብዙ የሚያደርጋቸው ነገሮች ስላሉ ሰውነቱ የድሎትና የቅንጦት ምልክት ላይታይበት ይችላል። ተዋቡ በሰው ተመስሎ ፊት ለፊቱ ቆሞ هل تعرفني ይለዋል። አስቸጋሪ ወቅት ላይ ገና ከቀብሩ ሲወጣ ታቀኛለህ እኔን ይለዋል። አዱንያ ላይ የቁርአን ጓደኛ የነበረው ሰው ما أعرفك አላቅህም። ይሄን ምን የሚል ምላሽ ይሰጠዋል? أنا صاحبك القرآن፣ እኔ ያንተ ጓደኛ ቁርአን ነኝ። أظمأتك في الهواجر፣ ቀን ላይ እንድትጾም እንዳትበላ እንዳትጠጣ ሳደርግህ የነበርኩት፣ وأسهرت ليلك፣ ሌሊትህን ደግሞ እንቅልፍ እንድታጣ ያደረግኩህ። هكذا قارئ القرآن الحقيقي፣ እውነተኛ ቁርአን የቀራ ሰው ባህሪ ይሄ ነው። ቀን ላይ ይጾማል፣ ወንጀል ከመስራት ይታቀባል ማለት ነው። እንደዚሁ ደግሞ መጾማቸው ሱና ነው የሚባሉ ቀኖችን እንዳቅሙ ይጾማል። ዋናው ጾም ከሐራም መጾም ከሐራም መታቀብ ነው። ሌሊት ላይም እንደዚሁ የቻለውን ያክል ተነስቶ ይሰግዳል። ሓፊዝ አልቁርአን ሆኖ ሌል የማይሰግድ መኖር የለበትም። አብዱላህ ብን መስዑድ ቁርአን የሐፈዘ ሰው ሰዎች ሲስቁ ከሳቅ በመቆጠብ፣ ሰዎች ሲበሉ በመጾም፣ ሲተኙ በመስገድ መታወቅ አለበት ብለዋል። የቀራውም ያልቀራውም እኩል የሆነበት ዘመን ላይ ነው ያለነው። ምናልባትም የቀራው ይበልጥ አይናውጣ ሆኖ ልበደረቅ ሆኖ ለወንጀል ሲከራከርና ለሰራው ወንጀል ማስረጃ ሲያጠናከር እናያለን። ፈላህ المستعان። ቁርአን የቀሩ ሰዎች ከተበላሹ ማህበረሰቡ ይበላሻል። እነሆ ነጋዴዎች በሙሉ ይነግዱት የነበረው ነገር ይዘው ይሄዳሉ። አንተ ግን ንግድ የተባለን በሙሉ በቁጥጥር ስር አድርገህ ትሄዳለህ ይለውና ንግስናን፣ ጀነት ውስጥ ለዘላለም ሳይሞቱ ሳይሰደዱ መኖርን ይታደላል። ከዛ በኋላ ዘውድ አናቱ ላይ ይደረጋል። ንጉስ ነው ማለት ነው። መሞት፣ መወረስ፣ መሰደድ፣ መባረር የሌለበት ንግስና ማለት ነው። فإذا رأيت ثم رأيت نعيما وملكا كبيرا ብሎ አላህ ተባረከ ወተዓላ አኺራ ላይ ስትመለከት እዛ ቦታ ላይ ትክክለኛውን ንግስናና መቼ የማይጠፋ ቋሚ ሀብትን እዛ ታገኛለህ ብሎናል አላህ ተባረከ ወተዓላ። ቁርአን መቅራቱ ለሱ ብቻ አይደለም ጥቅሙ። ወዩክሳ ዋሊዳሁ ሑለተይኒ፣ ወላጆቹ complete ልብሶችን ይለብሳሉ። እንደ አዱንያ ቀላል ልብስ እንዳይመስልህ። لا يقوم لهما أهل الدنيا፣ የአዱንያ ሰዎች የማይችሏቸው፣ የማይችሉት ምኑን ነው? ከማይችሉት አንዱ ዋጋ ሊያወጡለት የማይችሉ። አዱንያ ላይ የተለያዩ ሰዎች አሉ። ነጋዴ የሆኑ፣ ኺብራ ያላቸው፣ አምራች የሆኑ፣ ማናቸውም ከአዱንያ ሰዎች የእነዚህ ሁለት ልብሶችን ዋጋቸውን ሊያውቋቸው የማይችሉ፣ አምሳያ ያልታየላቸው ውድ የሆኑ ጌጦችን እንዲለብሱ ይደረጋል። እነሱም በደስታ እንዴት ይሄን ልንለብስ ቻለን ይላሉ። ልጃችሁ ቁርአን በመቅራቱ፣ ቁርአን በማስቀራቱ፣ ቁርአን በማወቁ፣ በቁርአን በመስራቱ ይባላል። ቢአኽዚ ወለዲኩም አልቁርአን፣ አኽዝ የሚለውን ቃል ነው ነብዩ ሰለላሁ ዐለይሂ ወሰለም የተጠቀሙት። ቁርአንን መያዝ ያስፈልገዋል። በልብ መያዝ፣ በቁርአን መስራት፣ ህይወታችን መመሪያችን ማድረግ ያስፈልገዋል። ወሀከዛ ቁርአን ጥቅሙ በቀሪው ብቻ አይገደብም። ጀነት ላይም ደረጃው ከፍ ያለ ነው። ቁርአንን 30ውን ጁዝ ቀርቶ የሰራበት የሐፈዘው ሰው ጀነት ላይ ደረጃው ከሁሉም የበላይ ነው። ለዚህ ነው እናታችን አይሻ ረዲየላሁ ዐንሃ ከሷ በኋላም ሌሎች በርካታ ዑለሞች የጀነት ደረጃዎች በቁርአን አንቀጾች ልክ ናቸው። ከ6000 በላይ አንቀጾች አሉ ቁርአን ውስጥ። በእያንዳንዱ ደረጃ መሃል ከምድር ሰማይ የሚያክል ርቀት እንዳለ ተናግሯል። ذلك فضل الله يؤتيه من يشاء። ይህም ፈድል ቸላ ልንል አይገባም። ለቁርአን ቤተሰቦች ልንሆን፣ ቁርአንን ልንቀራ፣ ልንሐፍዝ፣ ልጆቻችንን ልናስቀራ ይገባናል። ይሄን ያደረገን እንደሆነ በአዱንያም በአኼራ ደስተኞች መሆን እንችላለን። ወንጀላችን ይታበሳል፣ ቀልባችን ይረጥባል። አዱንያ የተወጠሩ ሰዎች ልብ ውስጥ ያለው ውጥረትና ጭንቀት፣ የአእምሮ መታወክ፣ የልብ መጨናነቅ አያጠቃንም። አኼራ ላይም ቁርአን ይከራከርልናል፣ ከአላህ ያስታርቀናል፣ ወደ ጀነት ያስገባናል። ሐዲስ ላይ እንዳለው መን ጀዐለሁ አማመሁ ቃደሁ ኢለል ጀና፣ ቁርአንን ከፊቱ አድርጎ እሱ ከኋላ ቁርአንን ተከትሎ የሄደ ሰው ቃደሁ ኢለል ጀና፣ ቁርአን ወደ ጀነት ይወስደዋል፣ ያስገባዋል። ወመን ጀዐለሁ ኸልፈ ظህሪሂ ሳቀሁ ኢለ ናር፣ ቁርአንን ከኋላ ጥሎት እሱ ከፊት የሄደ ሰው ቁርአን ወደ ጀሃነም እየገፋ ይወስደዋል። እዘን ሊመራን የሚገባው ቁርአን ነው። እኛ ከፊት ከሄደን ቁርአኑ አይቀርም፣ ከኋላ ይከታተለናል። ፈአይነ ተዝሀቡን ኢን ሁወ ኢላ ዚክሩ ሊልዓለሚን ተብሎ የት እየሄዳችሁ ነው? ምንን እየተከተላችሁ ነው? ቁርአን እኮ ለዓለም ህዝቦች መገሰጫ ነው ብሎናል። እነሆ ሐዲሱ ላይ ወመን ጀዐለሁ ኸልፈ ظህሪሂ፣ ቁርአንን ከኋላ ትቶት ስሜቱን እየተከተለ የሚሄድ ሰው ቁርአን ተከታትሎ ተከታትሎ መጨረሻ ላይ ጀሃነም ላይ ባፍጥሙ ይደፋዋል፣ አያመልጥም። ቁርአን እንዳይከተለን አደጋ ነው። ልናከብረውና ሊያስከትለን ከኋላው ልንሄድ ይገባል። ቁርአን የከለከለን ልንከለከል፣ ቁርአን ያዘዘንን ልንታዘዝ፣ ቁርአን ጥሩ ነው ያለውን ባህሪ ልንላበስ፣ መጥፎ ነው ያለውን ባህሪ ልንተው ይገባል። ይሄን ሁሉ ደግሞ የምናገኘው ስንማር ነው፣ ስንቀራ ነው፣ ስናደምጥ ነው፣ ስንጠይቅ ነው። ቁርአንን በየትኛውም መልኩ ከመማር ቸላ አንበል። ሕፍዙንም ተፍሲሩንም ለማወቅ ጥረት እናድርግ። አንችልም አንበል፣ የቻልነውን ያክል ጥረት እናድርግ። ቁርአን ሲሆን ደግሞ ማይቻልበት ምንም ምክንያት የለም። እንደሚቻል አላህ ነግሮናል። አግርቼዋለሁ ብሏል። ወለቀድ የሰርና አልቁርአነ ሊዚክር፣ ቁርአንን ለመቅራት ለመሐፈዝ ትርጉሙን ለማወቅ ገር አድርገነዋል። ማን ነው እገዛ የሚፈልገው ብሏል። ፈሀል ሚን ሙደኪር ፈሀል ሚን ሙስተዒን።
يعان على طلب العلم ብለው ዑለሞች ፈስረዋል። ማን ነው ዒልምን ማግኘት የሚፈልግ? የዒልም ሁሉ ምንጭ የሆነውን ቁርአንን መቅራት መሐፈዝ፣ ተፍሲሩን ማወቅ የሚፈልግ ማን ነው? አግዘው ዘንድ ማለት ነው ብላ። ዋናው ፍሬ ደግሞ መስራት ነው። ልንሰራበት ይገባል። አይ ብለን የተውን እንደሆነ የማይቀር ነው። እኛ ስሜታችንን ተከትለን ከፊት የሄደን ነው። ቁርአን ከኋላ እየፈለገን ነው። እኔ እኮ የወረድኩት እናንተን ለማስተካከል ነው፣ የእናንተ የህይወት መመሪያ ለመሆን ነው። أين تذهبون፣ እኔን ትታችሁ የት ነው የምትሄዱት ይላል። አዱንያ ላይ እንደፈለግክ ልትኖር ትችላለህ። አኼራ ላይ ግን ከኋላ መጥቶ ገፍትሮ እሳት ላይ ይጥልሃል። نعوذ بالله من النار وما يقرب لها من قول وعمل. نسأل الله أن يجعلنا من أهل القرآن الذين هم أهل الله وخاصته إنه على كل شيء قدير። ዛሬ በዚህ እናበቃና ሳምንት በአላህ ፈቃድ ቁርአንን መቅራት፣ ቁርአንን መማር፣ ቁርአንን መሐፈዝን በተመለከተ ደጋግ ቀደምት ሰሓቦች፣ ታቢዕዮች ከዛም በኋላ የነበሩ ዑለሞች ምን ብለዋል የሚለው የምናይበት አንድ ደርስ ይኖረናል። نسأل الله يرزقنا حب وبركة القرآن إنه على كل شيء قدير. أعوذ بالله من الشيطان الرجيم.
يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم؟
يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم؟
تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم.
تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم.
ذلكم خير لكم إن كنتم تعلمون.
ذلكم خير لكم إن كنتم تعلمون.
يغفر لكم ذنوبكم ويدخلكم جنات تجري من تحتها الأنهار ومساكن طيبة في جنات عدن.
يغفر لكم ذنوبكم ويدخلكم جنات تجري من تحتها الأنهار ومساكن طيبة في جنات عدن.
ذلك الفوز العظيم.
ذلك الفوز العظيم.
وأخرى تحبونها
وأخرى تحبونها
نصر من الله وفتح قريب.
نصر من الله وفتح قريب.
وبشر المؤمنين.
وبشر المؤمنين.
يا أيها الذين آمنوا كونوا أنصار الله كما قال عيسى ابن مريم.
يا أيها الذين آمنوا كونوا أنصار الله كما قال عيسى ابن مريم.
كما قال عيسى ابن مريم للحواريين من أنصاري إلى الله.
كما قال عيسى ابن مريم للحواريين من أنصاري إلى الله.
قال الحواريون نحن أنصار الله.
قال الحواريون نحن أنصار الله.
فآمنت طائفة من بني إسرائيل وكفرت طائفة.
فآمنت طائفة من بني إسرائيل وكفرت طائفة.
فأيدنا الذين آمنوا على عدوهم فأصبحوا ظاهرين.
فأيدنا الذين آمنوا على عدوهم فأصبحوا ظاهرين.
يا أيها الذين آمنوا هل أدلكم على تجارة هل أدلكم ላምን በሸዳና በደማ ነው የምናነበው። هل أدلكم ብለን አናነበውም። هل أدلكم ሊሆን ይገባዋል።
على تجارة تنجيكم من عذاب أليم من عذاب أليم عذاب أليم በሐምዝ ሊሆን ይገባዋል። تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم። بأموالكم أموال ብለን ሚምና ዋውን ልንለያቸው ይገባል። بأموالكم ብለው ሚምን ኢድጋም የሚያደርጉ ሰዎች አሉ። ስህተት ነው። ሚም ዛሂር ነው። أموالكم ብለን ደግሞ ዋውን ልንስበው ይገባል። ذلكم خير لكم إن كنتم تعلمون يغفر لكم ذنوبكم ويدخلكم جنات تجري من تحتها الأنهار። يغفر ራ በስኩን ነው። يغفر ብለን ደማ እናደርገው። يغفر لكم ራ ደግሞ ቀጠን አድርገን ነው የምናነበው። ويدخلكم ላም በስኩን ነው። እዚህም ጋር ويدخلكم ብለን ደማ እናደርገው። ومساكن طيبة في جنات عدن ذلك الفوز العظيم። طيبة في جنات عدن جنات የታ ከስራው አንድ ብቻ ነው። في جنات عدن ብለው ተንዊን የሚያደርጉ ሰዎች አሉ። ታ አንድ ከስራ ብቻ ነው ያለው፣ ተንዊን አናደርግም። ذلك الفوز العظيم عظيم በዛ ሊሆን ይገባዋል፣ በዛ ሳይሆን فوز العزيم አንልም፣ عظيم። وأخرى تحبونها نصر من الله وفتح قريب وبشر المؤمنين. يا أيها الذين آمنوا كونوا أنصار الله كما قال عيسى ابن مريم للحواريين من أنصاري إلى الله. كونوا ከቀጠለን መድ ጃኢዝ ሙንፈስል ነው። كونوا أنصار እንላለን። ከቆመን ኩኑ ብለን ነው የምንቆመው። ኩኑ ብለው የሚቆርጡ ሰዎች አሉ። ከካፍ በኋላም መድ አለ፣ ከዋው በኋላም መድ አለ። أنصار الله ኢኽፋ እናደርጋለን። ሷድ ሊሆን ይገባዋል። በሲን ሳይሆን أنسار الله ሳይሆን أنصار الله እንላለን። كما قال عيسى ابن مريم ዒሳ ብኑ ኑን በደማ መሆን አለበት። للحواريين حواريين ሁለት ያ ነው ያለው በመሰረቱ፣ ነገር ግን እንደ አንድ ያ ተደርጎ ጠብቆ ይነበባል። قال الحواريون نحن أنصار الله فآمنت طائفة فآمنت طائفة ታ እናነበውም ጣ ነው የምናነበው። ይህ ካሁን ቀደም አልጀዘሪያና ሌሎችም ክታቦች ላይ ስለ ኢድጋም አይነት ስንማር ኢድጋም ሙተጃኒስ ሙተማሰል የሚባል ነገር እንዳለ ጠቅሰናል። እነሆ ይህ አንዱ ነው። فآمنت طائفة ብለን ታውን ጣ ውስጥ አስገብተነው ጠበቅ አድርገን ነው የምናነበው። فآمنت طائفة ብለን አናነበም። فآمنت طائفة من بني إسرائيل ሙዱዶች አሉ እዚህ ጋር በተቻለን ያክል ህጉን ጠብቀን ለመቅራት ሙከራ እናደርጋለን። طائفة መድ ዋጅብ ሙተሰል ነው። من بني من بني ስንል ቀልብ ወይም ኢቅላብ አለ። ሚን በኒ አንልም። من بني ኑን ሳክናን ወደ ሚም እንቀይረዋለን። بني إسرائيل ስንል بني إس መድ ጃኢዝ ሙንፈስል ነው። إسرائيل ስንል መድ ዋጅብ ሙተስል ነው። فآمنت طائفة من بني إسرائيل وكفرت طائفة نفس الشيء እዚህም ጋር وكفرت طائفة ነው የምንለው። وكفرت طائفة አንልም። ታ በስኩን ተነቦ ቀጥሎ ጣ ከመጣ ኢድጋም ነው የሚደረገው። فأيدنا الذين آمنوا على عدوهم فأصبحوا ظاهرين فأصبحوا ظاهرين በዛ ሊሆን ይገባዋል። ብዙ ሰዎች ዛና ዛይን አንድ ሲያደርጉ ይታያል። فأصبحوا زاهرين አይደለም የምንለው፣ فأصبحوا ظاهرين በዛ ሊሆን ይገባዋል። نسأل الله أن ينصر الإسلام والمسلمين ويكبت أعداء المسلمين إنه على كل شيء قدير. والسلام عليكم ورحمة الله وبركاته.